እንቁ ክፍል 34 ተለቀቀ። ውድና እየተከበራችሁ የሚቆ ቤተሰብ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ እንግዲህ እንቁ ተናዳለች ማለት ነው። በአዜብ በጣም ነው ተናደደችው። ምክንያቱም እንቁ በአሁኑ ሰዓት አዜብ እንቁ መጉዳት ትፈልጋለች ድጋሜ ማለት ነው። በቪዲዮ እያስፈራራች ነው። ይሄ ቪዲዮ መጥፎ ቪዲዮ ነው። ይሄም ይሄ ቪዲዮ ለሁሉም መልቀቅ ነው የምትፈልገው፣ እንቁን ከዛ ለማባረር እዛ መንደር ትቶ እንዲሄዱ ማለት ነው። ከእናቱ ጋራ ተያይዞ ከዛ እንዲጠፉ ነው የምትፈልገው እና በዛ አስፈራርታለች ማለት ነው። ሁሉም ቦታ ሁሉም ሚዲያ ላይ ይለቃሉ ብላለች። ለእናቷ ማሳይተዋለች፣ ለእንቁነት ማለት ነው። ለናሆም ኖሆም አይታለች። ሁሉም ሰው አይቷል። አሁን እስካሁን እያላየ ሰው ማን ነው? ሴፈ ነው። ሴፈም ለሴፈም አሳያለሁ ብላ እያስፈራራች ነው። ቢሆንም ግን እንቁ አሸናፊ ናት። እውነታ እሷ ጋ ነው ያለው። ያ ቪዲዮ ያ መጥፎ ቪዲዮ ለምን ከሰውዬ ጋር እንደተኛችም ተናግራለች። ወዳ አይደለም እና ለናሆምም ለሴፈም ነግራለች ማለት ነው ችግሯን ብቻ። በአሁኑ ሰዓት ናሆምም ልትቀመጥ ትፈልጋለች፣ የእንቁን ባል ሴፈ ማለት ነው። ቢሆንም ግን እንቁ አሸናፊ ናት። ምክንያቱም አብሮ ኖሯል፣ ይዋደዳሉ። በአደጋ ምክንያት ነው እንጂ የተለያዩት። ሴፍ ራሱን ወደ ራሱ ሙሉ በሙሉ ስመለስ ትዝታው ስመለስለት የድሮ እንቁ ትመጣለታለች እና አሁንም ደጋግማ ደጋግማ ስለ እንቁ እየነገረች ነው። እንቁ እየለፋች እየጣረች ነው። ግን ተስፋ አልቆርጥም፣ ምንም ብታደርጊ ምንም ብታደርጊ ተስፋ አልቆርጥም ብላለች እንቁ ለአዜብ። አዜብ ግን እየሞከረች ነው፣ ግን አሁን ተሸንፋለች ነው የሚመስለው። ከዚህ በፊት እንቁ ይሄንን ነገር ከሌላ ሰው ጋራ ባል እያላት ከሌላ ሰው ጋራ እየተኛችበት ምክንያት የበአዜብ ምክንያት ነው። ይሄ ሁሉ ያደረገችው አዜብ ናት። እሷ ባሏን በጣም ነው የምትወደው፣ ጨዋ ሴት ናት እና ብቻ ልጇን ያሳገተችበት ማለት ነው። ከልጅ በላይ ደግሞ ምን አለ? ልጅ ማለት ህይወት ነው አለ። ልጅ ካለሽ ያ ልጅ ትተሽ መኖር እንዴት ይቻላል? እና ራሷ መሳዊት አደረገችው ትዳሯንም ባሏንም ለልጇ ስትል ማለት ነው። እና አሁንም ቢሆን ምንም ቢሆን እውነታ እንቁ ጋር ስለሆነ ምንም አትሆንም፣ ታሸንፋለች። ያ ቪዲዮ ደግሞ ይሄ መጥፎ ነገር የእርቃን ቪዲዮ ቀርጻ ደግሞ አስቀምጣ በዚህኛው አስፈራራችሁ። ምን አይነት ክፉ ስትሆን ነው? ለልጇ ስትል ከሰውዬ ጋር ተኛች፣ ልጇን አገኘች። በቃ ይሄው ነው ብቻ። አዜብ በዚህኛው እያስፈራራች ነው። ዛሬ ደግሞ ኖሆምም ጠየቀች፣ ለምንድን ነው ይሄ ቪዲዮ ለምንድን ነው የቀዳሻት? አዜብ ደግሞ መጥፎ ሰው እንደሆነች ነግረሽ ነበር፣ እስኪ ስለ አዜብ ንገሪኝ ስትል ስለ አዜብ ሁሉን ነገር ነገረችው ማለት ነው። ኑሐሚንም ያው ሴፈን ትወዳለች፣ ተስፋ መቁረጥ አትፈልግም። ብቻ ቢሆንም ኖሃም አታሸንፍም፣ እንቁ ጋ ነው እውነት ያለው እና እውነቱን ንገሪኝ እያለች ሁሉንም ነገር ነገረችው ማለት ነው። እና ይሄ ቪዲዮ ለምን እንደዚህ እንዳደረገችው ነገረችው እና እውነታው ልጄን አዜብ ስታሳግትብኝ እኔ ደግሞ ማረጉ ነገር ሳጣ ይሄን ተገድጄ ይሄን አደረግኩ፣ ወድጄ አይደለም። እኔ ባሌን በጣም እወዳለሁ። ይሄንን ስራ ባሌ ላይ መስራት አልፈለግኩም፣ ግን ምን ላድርግ ለልጄ ስላደረግኩ አለች። እውነቷ አወጣች በቃ። እና አዜብ ምን እንደሆነች ኑሐሚን አወቀች ማለት ነው። በአሁኑ ጊዜ ስለ አዜብም ስለ ኖሃም እህትም ኖሃም መስማት አትፈልግም። እነሱ ወንጀለኛ እንደሆኑ አወቀች። በቃ አዜብ በጣም ወንጀለኛ እንደሆነች ኖሃም ተረዳች። እና ኖሃም የምትፈልገው ሴፍ ወዶ ፈቅዶ እንዲያፈቅረኝ ነው። እሱ ግን ለአሁኑ ጊዜ እንኳን ሰርግ አይደለም ለማፍቀር ራሱ ዝግጁ አይደለም። እና እነሱ ደግሞ አዜብና የኖሃም እህት እንዲጋቡ ነው የሚፈልጉት። እና እንደዛ ነው ብቻ ይሄ ነገር ውድቅ ሆኗል ማለት ነው። ምክንያቱም ሴፍ አይፈልግማ ይሄ ነገር አይፈልግም።
አይፈልግም፣ ለጊዜ አይፈልግም። እና እኔ እንዴት እኔን ሳትነግሩኝ እንዴት ስለ ሰርግ ታስባላችሁ ብሎ ትቷል ማለት ነው። እና ናሆም አትፈልግም ሰርግ፣ ፍቅር ሳይዘጋጅ እንዴት ሰርግ ይመጣል? ብቻ እንደዛ ነው። ዛሬ ኑሐሚንና ማነው ሴፋና እንቁም ተገናኝቶ አውርቷል። ያወሩትም በቃ አንቺ ማነሽ? እንዴት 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 ስለ አንቺ ሳስበው ነው ምውሎ የሚያድረው እያለ ነው። ሴፍ ግን ትዝታው ሊመጣለት አልቻለም። እንቁ ደጋግማ ደጋግማ ስለ ራሷ ትዝታ ብዙ ነገር ብትነግረው ግን እየመጣችለት አይደለም። የድሮ እንቁ እየመጣችለት አይደለም። ሁሉም ነገር ውሸት ይመስሏል ሴፍ ማለት ነው። እና እንቁ አሁን ማድረግ ያለባት መጠንከር ነው ያለባት። በቃ ተስፋ አለመቁረጥ፣ ተስፋ አለመቁረጥ አለ ነው እንጂ ማታገል አለባት እስከምታሸንፈው ድረስ። እንቁ ዛሬ በአንድ በአንድ ነው እየነገረችው ማለት ነው ለሴፍ ሁሉ ነገር ተናግራለች። ምክንያቱም ያ ቪዲዮም ተገጄ እንጂ ፈቅጄ አይደለም፣ ለልጃችን ስል አደረግኩ፣ ለልጃችን ስል ከሌላ ወንድ ጋራ ተኛው፣ ምክንያቱም ልጃችን አሳገደችብን ስትል በቃ ጭራሹንም በቃ በጣም ተናደደ በህይወቷ ማለት ነው። እንደዚህ አይነት ነገር ናት ማለት ነው። ይሄ ሁሉ ስቃይ እኛ ላይ ሰርታለች። ያ ጊዜም ከቤት ያባረረችው ማናት? አዜብ ናት። ከቤት ስታባረው ምን አደረጉ? ተከራይቶ ኖሩ ማለት ነው፣ መንገድ ላይ ከሚወድቁት። ግን መጨረሻ ላይ ማስታወስ አልቻለም። ሴፍ አሁን ችግሩ ምንድነው? ትልቁ ችግር የሆነበት አለማስታወስ ነው። ግን ቢሆንም ፍላጎት አለ፣ ከእንቁ የሆነ ነገር ፍላጎት አለ። በቃ ሁሉ ነገር አንድ ቀን አስታውሳለሁ ብሏል። አንድ ቀን አስታውሳለሁ ብሏል። ስለዚህ እንቁ ምንድን ነው ማድረግ አለባት? ትዕግስት፣ ተስፋ፣ አንድ ቀን ይሆናል ባሌን አገኛለሁ ብላ ከወሰነች በቃ አንድ ቀን ታገኘዋለች። እሱም ወስኖ ይመጣል። እንቁ አሁኑ ሰዓት እየፈራችው ምንድን ነው? ከኖሃም ፍቅር እንዳይዛት ነው። እና ይሄንን ብሎ ነግሯለች። እኔ የፈራሁት የኔ ውድ፣ እኔ የፈራሁት አንድ ቀን ከኖሃም ፍቅር እንዳይዝክ ነው። የምን ስለ ፍቅር ነው የምታወራ? እኔና እሷ መካከል ምንም የለም ብሏል። አያችሁ፣ የአዜብና የነሆም እህት ልፋት ብላሽ ነው ማለት ነው። እና በስህተት በውሸት የመጣ ነገር መጨረሻው ውድቀት ስለሆነ ጥሩ ሆነላቸው እና እንቁ ይገባታል። ወደ በኋላ መመለስ አለባት። በቃ እንቁ ሴፍ የአንቺና የአንቺ ብቻ ነው መሆን ያለበት። እና ውዶችዬ ክፍል 35 እስከምለቀቅ ደህና ሁኑ። አመሰግናለሁ።